ማልጄ ተነሳው ዛሬ ላበጄ እንደገና፣ ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና፣ ትናንት ወድቄያለሁ መከራ አደናቅፎ እንደገና።
አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ ውዶቼ? ሰላም ብያለሁ። ሁላችሁንም ሰላማችሁ ይብዛልኝ። እንዴት ናችሁልኝ? ዛሬ እንግዲህ ወደ ስራ እየሄድኩኝ ነው ማለት ነው። ሀገራችንን አላህ ሰላም ያድርግልን። እንግዲህ ባለፈው prank ነው ምናምን የሚታየው ቪዲዮ እያልኩኝ ነበርና ጀማልን ለምን prank አታደርጊም እያላችሁኝ ነበርና እንኳን አይደለም ለ prank ተነግሮ ባሳር ነው የሚቀረጸውና prank ደግሞ እኔ ለራሱ የልጆች ጨዋታ ነው የሚመስለኝ። ያኔ ውሸት አሁን እያያችሁን ነው። Prank ኡ ማመን አቅቶናል። እውነቱንም ውሸቱንም ተጣሉ ሲባል የሆነ ለራሱ ቢጣሉ prank ነው ብለን ነው እና የምናስበው። በራስ በህይወት ላይ መቀለድ መስሎ ነው የሚታየኝና አንተስ እንዴት ነው prank?
ፍራንክ ነው prank።
Prank ምንድን ነው? ያኔ ደህና ነው ብለህ ነው የምታስበው? ያኔ ምን አስተያየት አለ አሁን በ prank? አብዛኛዎቹ አሁን
የሰው ልብ ሰብሮ እንደገና
ጮህ ጮህ።
እሺ ጮህ።
ጮህ።
አይ በላይ ድምጥ የሌለኝ ወዲህ ይዳሉ።
ተመልካቾችም እኮ ጀማልን prank እየተደራረጋችሁ ስሩ። አብዛኛዎቹ አሁን ባልና ሚስቶቹ አዲስ የሚጋቡት አብሶ ለ YouTube እስከሚመስል ድረስ ወዲያው ተጋብተው prank ብለው ነውና የሚለቁት። እውነቱም ውሸቱም ምንም ሊገባን አልቻለምና እንግዲህ አንተና እኔም እንግዲህ በ prank በአዲስ ነገር መምጣት አለብና።
ልብ ደንግጦ እንደገና prank ነው። ኧረ ይከብዳል፣ ከባድ ነው። ልብ እንደገና አስደንግጦ ሰው ልቡን ሰብሮ ያን ሰው እኮ በጣም ደንግጧል። በዛ ምክንያት ራሱ እኮ መታመም ይችላል። ያን ሰው መቋቋም ያቃታቸው እኮ ሰዎች አሉ።
አሁን በጣም
እኔ እየደነገጡ
እውነት ይመስላል። አንዳንዱ በጣም እውነት ይመስላል። በጣም እውነት ነው ብለህ አዝነህ እንደገና ደግሞ prank ነው ተብሎ ሲመጣ
እውነት ነው የሚመስለው። በአብዛኛው እኔ ብዙ ቀን አይቻለሁኝ። ያኔ እውነት ነው ብዬ እንደዚህ ብዬ ሰፍ ብዬ ሳይ ያኔ prank ነው ይላሉ። እንደገና እሺ
ይከብዳል፣
ይከብዳል። ከባድ ነው ብዬ ነው የማስበው። በራሴ አስተያየት ነው።
እንግዲህ እኛ prank ሳይሆን በራሳችን እንግዲህ ይሆናል ይሆናል ባልነው ነገር ወደፊት ደግሞ ከሀገራችን የሚጠቅመንን እንግዲህ ይጠቅማችኋል
አሉ ጥሩ ጥሩ ነገሮች ስንጫወት ነበር። እንደዚህ አሁን ባይሆን ቀረጣ ባይኖር ምንም ባይኖር በፊት
የድሮ ባጠፋው ቪዲዮ በጣም ይሰራ ነበር። አሁን ነው
አንዳንድ ነገሮች እንጫወታለን ግን
ደግሞ YouTube የሚከፍል ለራሱ አይመስለውም መሰለኝ። ጀማል YouTube እንደው ይከፍላል ብለህ ታስባለህ? ወላ አይከፍልም ነው? እንዴት ነው?
እኔ የሆነ ነው ብዬ አምኜም አላውቅም እስከ ዛሬ።
አይከፍልም እያልክ ነው፣ አልቀረጽም እያልክ እንትን የምትለው።
እኔ አይከፍልም ብዬ ብቻ ሳይሆን አልቀረጽም የምለው እኔ ደስ አይለኝም
YouTube። ሰው አሁን እኮ social media እኮ አሁን አስፈላጊ ነው። ምክንያቱም መሰለ አሁን ኦንላይን ገበያ የሆነ ነገር ለማስተዋወቅ አሁን ኢትዮጵያ እንኳ ብትሄድም የልብስ ነጋዴ እንኳ ብትሆንም social media ነው። ምክንያቱም በአሁኑ ሰዓት ቴክኖሎጂው ረቋል፣ ጀዋል የሌለው የለም፣ ሁሉም በኦንላይን ነውና لازم ያስፈልጋል ብዬ ነው የማስበው። ያኔ እንደዚህ محترم ሆነህ የምትናገረው ነገር ከውሸት የጸዳ መሆን አለበት እንጂ social media ው መጥፋት የለበትም ብዬ
የሚወሰድበት ብዙ ትምህርት የሚወስድበት ጥሩ ጥሩ ነገሮች እነዛን ስትመለከች ደግሞ ሌሎች ነገሮች አሉ። በስድብም ሆነ በምን የሚያበላሹ አሉ። እነዚህ አይነቶቹ ደግሞ ያስጠሉሻል። በጥቅሉ አሪፍ ነው።
ከፖለቲካና ከስድብ ከ prank ነፃ ሆኖ በስርዓት YouTube መስራት ይከፍልሃልም።
በጣም አሪፍ
እንደገና ደግሞ ለራስህም ጥቅም አለው፣ ለገበያህም ሆነ ወደፊት።
በሰው ሀገር አሁን እየኖርን ሀገራችንን ምን እንደሚገበያይ ህዝቡ ገበያ ስንት እንደሆነ
እያሳዩን ነው ያሉት ብዙ ወንድሞቻችን።
ሁሉም ነገር ለማወቅ በጣም ትልቅ ነገር ነው። አሪፍ ነው ለእኛ አብሶ ለውጭ ሀገር ለምንኖር ሰዎች።
እና ታምናለህ ማለት ነው YouTube social media አስፈላጊ ነው ብለህ። ለምን ነው ታዲያ የማትቀረጸው? አንዳንዴ እኔ ጋር
ይከፍላል ብዬ እምነት የለኝም እንጂ ስራ ብያለሁ። ግን ይከፍላል ብዬ እኔ ሀልቤ ነገር አስቤውም አላውቅም።
ኢንሻአላህ እንግዲህ ውዶቼ እንግዲህ like፣ subscribe፣ share እያደረጋችሁ እስኪ አበረታቱኝና መከፈሉን እናሳየው። ዩቱብ እንዴት አይከፍልም? ይከፍላል። ማሻአላህ ግን በሀቅ መስራት ነው። እኔ በ prank የመጣ ብር እኔ ያዋጣኛል ብዬ አላስብም። መሰለ ውሸት ነው እኮ ይህ እኮ በሚዲያ ላይ በአደባባይ መዋሸት፣ በራስህ ላይ ማሟረት። አሁን ባሌ ጋር ተጣላሁ፣ ሚስቴ ጋር ተጣላሁ፣ እንደዚህ አለችኝ፣ እንደዚህ አልኳት ብሎ ህዝቡን መዋሸት፣ ዋሽቶ ደግሞ የህዝብን ብር ዋሽቶ መብላት ደግሞ እኔ እንትን ነው ብዬ አላስብም። አለው መጫወት አለ የጨዋታ ምናምንና ለዛ ነው ጀማል ጋር prank አብዛኛዎቹ ባልና ሚስት የምናያቸው በ prank ነው። እና እኔ ለራሱ prank ያስጠላኛል። እንደዚህ የጨዋታ አንዳንድ ጊዜ ይሆናል አይደል? እንደዚህ አይነት እንደው እንጂ ልም ያለ የ prank እንትን የሆነ ነገር እየደፋሁ እንደዚህ ነው ብሎ የምር ብንጣላ ወይ ጉድ! እና እንደዚህ እያልኩ ነው። ጀማል ጋር ለምን አሰሪም ታዲያ prank ለምን አትደራረጉም ትሉኛላችሁ። እና በግል እንግዲህ እኔም አልወድም prank፣ ጀማልም አይወድም ማለት ነው። ኢንሻአላህ ደግሞ ለቀጣዩ እንደዚሁ ደህና ነገር ይዘን እንመጣል። ኢትዮጵያም ስንሄድ እዚህ ሀገር ያው ሁሉም ስራ ስለሆነ ምንም የሚሰራ ነገር አይኖርም። ሲኖርም እንደዚህ ብቅ እያልን እንግዲህ እንቅጭ እንቅጯን ነው። Prank የለም። Prank የቃቃ ጨዋታ ነው አለ እንግዲህ ጀማል። ፀሐይ እና አብሽሩልኝ ውዶቼ። ሰላም አለይኩም። ሀገራችንን ሰላም አላህ ያድርግልን። አብሽሩ። አዎ ጓደኛ ጋር ምናምን
መቀላለድ፣ መጨዋወት በጣም አሪፍ ነው፣ ደስ ይላል። ግን ይሄ ሌላ ነገር